ውስብስብ። የአብርሃም የሳራ ይሁን ጋብቻችሁ ብለው ከባረኩን ከመረቁን አይቀር አንተም የጭን ገረድ እኔም የጭን አሽከር ቢኖረን ምን ነበር? ጠቢቡ ሰለሞን 700 አግብቶ 300 ዕቁባት ሀብቱ ካማለለ፣ ዳዊት እምሽቱ ላይ የሰው ምሽት አፍቅሮ ባሏን ካስገደለ፣ እንደነሱ አንተም ጽጌረዳ አይተ ልብ ሊያቅፋት ቢያልም፣ ልብ ሊያቅፋት ቢያልም፣ ቅጠፍ በብርሃን ይቅና እንደ አብርሃም። ከፍቅራችን ጀርባ ከሚመስለው ለምለም ልብ ከነሸጠው ያቺን የቀይ ዳማ ከንፈሯን ለመሳም ነፍስ አትግደል እንጂ ዳሌዋን ተንተራስ ጭኗ ስርም ፍሰስ እፈቅዳለሁ እኔም እግዜሩም ይምራል ያዕቆብም ከአራት ሴት ዘሩን አስቆጥሯል። እናም ማንንም ላትፈራ በጸጸት አትድከም፣ አሳውቀኝ እንጂ የቀይ ዳማዋን ስም። እጠብቅሃለሁ ከአድማሱ ባሻገር ድኜ ተፈውሼ በዛ በወደድኩት ጠይም የጣዝማ ማር። እንደው ግን ድንገት ተዘንግቶ ከገረድ መውለዱ አባታችን አብርሃም የዛች ልጅ ደረት ላይ ተንጋለ ተገኝተ ሰው ቢጠቋቆም በንዴት ተቃጥሎ ኃጢአተኛ እያለ ሊወግርህ ቢያሳድም ፈጥነህ አሳያቸው ሳራን የመምሰሌን የመፍቀዴን ማተም። ደግሞም ጻፍላቸው ጥቅሱን ጠቁማቸው መሲሁ የመጣው ከዳዊት ግንድ ነው ከነፍሰ ገዳዩ ከዛ ከዘማዊው ብለህ ንገራቸው። እግዜር የማረውን ለመፍረድ መቸኮል ኃጢአት አይደለም ወይ እያልክ ሞግታቸው። የአብርሃም የሳራ ይሁን ጋብቻችሁ ብለው ከባረኩን ከመረቁን አይቀር አንተም የጭን ገረድ እኔም የጭን አሽከር ቢኖረን ምን ነበር? እግዚአብሔር ፈቅዶልን ጎጆ ከቀለስን ፍቀድ አንተም ለኔ በጣዝማ ማር ልዳን። ቀይዳማህም ትምጣ ጭኗ ስር ተሟሟቅ ምሰል አብርሃም። አመሰግናለሁ።